አንድ ሰው የሚያነብልኝ ከዚህ ሳይሆን ከዛ ከመሃል አንድ ሰው የሚያነብልኝ። እሺ አንብብ። ድምጽ ካልደረሰ mic እልክልሃለሁ። ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን። በምንድን ነው የሚለው? በብዙ መከራ ምን ሆነው እያሉ፣ ተፈትነው እያሉ፣ በብዙ ችግር ውስጥ እያሉ ግን እነሱ ላይ የተገለጠውን ጸጋ ላስታውቃችሁ ወዳለሁ ይላል። መቄዶንያ ላይ ማለት ነው።
የደስታቸው ብዛትና የድህነታቸው ጥልቀት።
አያችሁ፣ የምናቸው ጥልቀት፣ የድህነታቸው ጥልቀት።
የአገልግሎታቸው ባለጠግነት አብዝተዋል።
እንግዲህ ይሄ የልግስናውን የአገልግሎታቸውን ባለጠግነት ምን አድርጎታል? አብዝቶታል።
በአቅማቸው መጠን
ከአቅማቸው እንደ እሺ እንደ አቅማቸው መጠንና
የሚያልፍ ከዚህ ከወደደው እንዳጡ
እሺ፣ ጌታ ኢየሱስ ይባርክ። አያችሁ፣ እንደ አቅማቸው መጠን ብቻ ሳይሆን ከአቅማቸው በላይ ልግስናን ያደርጉ ነበረ። ግን ምን ውስጥ አሉ ይላል? ምን ውስጥ አሉ? ድህነት ውስጥ ነበሩ ይላል። እግዚአብሔር እንዴት የሚገርም ጸጋን እንደሰጣቸው ቤተ ክርስቲያን ውስጥ ብዙ እኔ እንደመጣው ማታ ሰምቻለሁና ዲያስፖራ ቃለ ሕይወት ጌታ ይባርካችሁ። ምን ነበር ልግስና አገልግሎት ምንድን ነው የሚባለው እናንተ ጋር?
የፍቅርና
የፍቅር ወይም የርኅራኄ አገልግሎት በመባል የተጀመረ አለ። አሁን እኔ ማወራላችሁ መቆስቆስ አለ አይደል? እሳቱን መቆስቆስ ስራ ነው ማወራላችሁ። ጌታ ለዘላለም የተባረከ ይሁን። ይህንን ስምንት ቸርቾች ላይ በዚህ ነገር ተወያይተናል። ስምንቱ ቸርቾች ላይ ስድስት ቸርቾች ላይ ውጤታማ ሆነናል። ክብር ለጌታ ለኢየሱስ ይሁን። ይሄኛው የእናንተ church ደግሞ ዘጠነኛ church ነው ማለት አሜን አትሉ? እና ሶስት የት መሰላችሁ? ይህ ቀይ አፈር ቦሬ የሚባልበት ጋር ላይ አንድ church missionary ወስደን plant ስናደርግ ሰዎቹ ስንጠይቃቸው ቃለ ሕይወት church ሆኖ ቢቀጥል ስሉን እዛ ጋር ያለው በጣም አገር አቋርጦ የሚሰራ ሚሽነሪ ያለና ከዛ ለእሱ አደራ ሰጥተን እዛ ጋር ሄድን። አሁን ደግሞ በዚህኛው በኦሮሚያ ክልል ቦረና ላይ ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? ስለዚህ ሙሉ ወንጌል ብቻ አይደለሁም ለማለት ነው። ጌታ ይባረክ። ስለዚህ ይሄ የልግስና አገልግሎት እንደ መዝሙር አገልግሎት፣ እንደ ስብከት አገልግሎት፣ እንደ ጸሎት ቡድን አገልግሎት በቤተ ክርስቲያን ውስጥ ተያይዞ መቀጠል ያለበት አገልግሎት ነው። ምክንያቱም በጥንቱ ቤተ ክርስቲያን በጠንካራ ሁኔታ ይሄ ነገር ተጠናክሮ ይቀጥላል። ሐዋርያት ሥራ ምዕራፍ 6ን ስታነቡት፣ ሐዋርያት ሥራ ምዕራፍ 6ን ስታነቡት ቤተ ክርስቲያን ውስጥ ይሄ አገልግሎት አለ። ለዚህ አገልግሎት የተሾሙ ሰዎች የእናንተ ሰምቻለሁ፣ ዘጠኝ ሰዎች አሉ እናንተ። ስለዚህ ሐዋርያት ሥራ ምዕራፍ 6 ላይ ምንድን ነው የሚለው? ሐዋርያት ሥራ ምዕራፍ 6 ላይ ለዚህ እኛ ለቃሉና ለጸሎት እንተጋለን፣ ለዚህ አገልግሎት የሚያስፈልጉ ሰዎችን ምን እናድርግ ነው የሚሉት? መሾም አለብን ብሎ ሰባት ሰዎችን ሾሙ ይላል አይደል? ጥበብ ያለባቸውን ይህንን አገልግሎት መምራት የሚችሉ ሰዎችን እንሾም ብለው እኛ ማዕድን በማገልገል ወንጌሉ አገልግሎት ችላ እየተባለ ነው ብለው ሰባት ሰዎችን ሾመ። ሰባት ሰዎች የተሾሙት ለሌላ አገልግሎት አይደለም። ለዚህ መጽሐፍ ቅዱሳዊ ልግስና ወይም ርኅራኄ ለሆነው አገልግሎት ነው። ጳውሎስ በተናገረው በዚህ ከተማ ብቻ ሳይሆን እኔ አሁን ለማኞች አሉ፣ መንገድ ላይ የሚለምኑ ሰዎች አሉ አይደል? መንገድ ላይ የሚለምኑ ሰዎች አያጋጥሟችሁ? የሚለምኑ ሰዎች ስድስት የሚለምኑ ሰዎችን አግኝቻቸው ድጎማ አደረግናቸው። ምንድነው? መጀመሪያ እንዲለምኑ ተውናቸው። ግን ከለመኑት ገንዘብ ለሌላ ለማኝ እንዲሰጡ አስተማርናቸው። ለማኝ ከለመነ በኋላ አሁን ነገሥት ላይ ያነበብኩት እኮ ሁለት ለማኞች ናቸው የተገናኙት፣ ታውቃላችሁ። ኤልያስም እየለመናት ነው፣ እባክሽን ውሃ ስጭኝ ነው አይደል ያለው? እየለመናት ነው። እሷም ደግሞ ምንድን ናት? ምንም የለም በልተን ልንሞት ነው ከልጄ ጋር ብላ እንዴት እኔን ትጠይቀኛለህ ስትል እሱ ደግሞ አትሞችም፣ ታሪክሽን ይቀይራል አለ። የሚገርመው በአንድ እፍኝ ዱቄት ነው በቤቷ ያለው የድህነት ቀንበር የተሰበረው። አንድ እፍኝ ያላትን ዱቄት ምን አደረገችው? ሰጠችው። አምጪ ስላት ጋግራ ስትሰጥ የሚገርመው ነገር አልጎደለም ይላል መጽሐፍ። በጎናችሁ ያለን ሰው እያያችሁ አይጎልብህም በሉ። እያያችሁ ነው ያልኩት። እናንተ ይዛችሁ አላችሁ። እሺ ይሁን ይሁን። ይሄ እሱን ትቼ ነበረ እኔ ያዙ የሚለውን ማለት ነው። እኛም ሰባኪዎች አስቸጋሪ ነን። ያዙ ካልን በኋላ ልቀቁ ስለማንል ማለት ነው እናስቸግራለን። አንድ ጊዜ አንድ ጉባኤ ውስጥ አንድ ወጣት አንዲት እህት እጇን ይዞ አልለቅም ልቀቅ ስትል አልለቅም አለ። ለምንድን ነው ማትለቀኝ ስትል ሰባኪው ያዙ እንጂ ልቀቁ አለ። እዚህ እናንተ ደጋግ ስለሆናችሁ እንደዛ አይሆንም፣ ግን ከዛ ጊዜ ጀምሮ እያያችሁ ማለት ጀምሮ። ስለዚህ ዲያስፖራ ቃለ ሕይወት ከዚህ በኋላ በመስጠት ዓለምን የሚፈውሱ ሰዎች ይነሳል። ጌታ ኢየሱስ ያስተማራቸው ትምህርቶች አብዛኛዎቹ ትምህርቶች ላይ መጽሐፍ እኛ እኮ ለማኝ ሲያጋጥመን እግሩን ነው የምናየው አይደል? ያደረገውን ጫማ እናያለን። እግሩ ጤናማ ነው፣ ሰርታ አትበላም እንላለን። መጽሐፍ ደግሞ እንደዛ አይልም። ምንድን ነው የሚለው? ለሚለምን ሁሉ፣ ለሚለምን ሁሉ ትንሽ ሰው ነው ያለኝ። ክብር ለኢየሱስ ነው። ስለዚህ ይሄ ትልቅ አገልግሎት ነው። በነገራችን ላይ ቁሳዊ በረከታችሁ ያለው መስጠት በሚባል ቁልፍ ውስጥ ተቆልፎ ነው። አያችሁ፣ ቁሳዊ በረከታችሁ የሚፈታው መስጠት በሚባል ቁልፍ ውስጥ ስላለ በመስጠት ነው የሚለቀው። መጽሐፍ ቅዱስ ምንድን ነው የሚለው? የሰማይን መስኮት ባልከፍትላችሁ የሚለው ምን ስታደርጉ ነው ነው የሚለው? ስትሰጡ ምን ይሆናል? መስኮቱን ከፍትላችኋለሁ፣ ባልከፍትላችሁ እኔን ጠይቁኝ ይላል ማለት ነው። ክብር ለኢየሱስ። እንቀጥልሽ እንቀጥል። ይሄን ካልኩኝ ልግስና ሶስት ነገሮችን ብቻ ነው ማነሳው። ሶስት ነገሮችን ብቻ ነው። ልግስና ነው። ልግስና የምናደርገው ለምን እናደርጋለን? ልግስና ለምን አስፈለገ የሚለውንና በልግስና አገልግሎት ውጤታማ መሆን እንዴት ነው የምንችለው፣ በምን አይነት መንገድ ነው የምንችለው የሚለውን ጥቂት ሶስት ነገሮችን ብቻ አንስቼ ነው የምጨርሰው። አንድ ቪዲዮ አለ፣ ከዛ ህንድ ላይ የተሰራ አንድ ቪዲዮ አለ። ረዥም ዓመት ቢሆንም ያንን ቪዲዮ እሷን እናይና ከዛ በኋላ እየቀጠልን እንሄዳለን። ልግስና ማለት እግዚአብሔር የሚበልጠውን ነገር በነፃ ስለሰጠን ለሌሎች እኛም ደግሞ እንዲሁ በነፃ ምን ማድረግ ነው? ማካፈል ነው። ማካፈል ነው። መስጠት የማይችል ሰው የለም። አያችሁ፣ መስጠት የማይችል ሰው የለም። አሁን እኛ ብቻችን መስጠት አንችልም። እኔ አሁን ብቻዬን አንድ ሰው ራሱ ለመርዳት ይቸገራል። አሁን እኔ አብረን ከኔ ጋር የምናየው በጋራ የመስጠትን ነው። በጋራ የመስጠትን ነው። በአሁኑ ሰዓት እኔ 5 ብር፣ 5 ብሩ አሁን እንትን እያጣ ነው ያለው። 5 ብር ለአንድ ሰውዬ ቢሰጠው ምንም አይጠቅመውም። ይጠቅመዋል? አይጠቅመውም። ሁላችን ደግሞ አምስት አምስት ብራችንን ሰብስበን ብንሰጥ አይጠቅምም? ይጠቅማል፣ ይጠቅማል። የሚገርመው አንድ አካባቢ ላይ፣ እዛ አካባቢ ድንች ነው የሚመረተው። ይሄ ድቡልቡል ድንች ነው የሚመረተው። እዛ አካባቢ ይህን ስልጠና ከሰጠዋቸው በኋላ አንዳንድ ድቡልቡል ድንች ሁላችሁም በእጃችሁ ይዛችሁ ነው አልኳቸው። ቀጣይ ሳምንት ሰው አይ አንድ ድቡልቡል ድንች ብቻ እንዴት ይዘን እንሄዳለን ብለው በፔስታል ይዞ መጡ። ሁሉም ሰው በፔስታል ይዞ ሲመጣ 8 ኩንታል ድንች ሆነ። ፔስታል፣ እቺ ትንሿ ፔስታል ነች። ቢያንስ 1 ኪሎ ማይሞላ ስንት ኩንታል ሆነ? 8 ኩንታል ድንች church ላይ መጣ። ከዚያ በኋላ ቸርቹ ምን ያደርጋል? ድንቹ ሲቆይ ይበላሻል። አይደል? ከዚያ ጠሩና ሰብስበው ድንቹን አከፋፈሉ። ያከፋፈሏቸው ለእነማን ይመስላችኋል? ኦርቶዶክስ አለ፣ ሙስሊም አለ። የነሱ የቸርቹ የኛ member ያልሆነ ማለት ነው። በካውንስሉም በአብያተ ክርስቲያናትም የሌለው አለ ማለት ነው። ከዚያ አምጥተው ሲያካፍሉ ወንጌላዊ እነሱ ይሄንን ከማከፋፈላቸው በፊት ቃል ይሰብካል ወንጌላዊ ለነሱ አጋንንት ያስወጣል። ከዚያ በኋላ ድንቹን ያከፋፍልላቸው። ያንን ለመከፋፈል ከመጡ ሰዎች ስድስት ሰው ጌታን ተቀበለ። ያ ሰው ምን ሆነ ማለት ነው? የቸርቹ አባል ሆኖ ተጨመረ። በመስጠት ዓለምን መፈወስ ይቻላል። አሜን በሉ። ስለዚህ እግዚአብሔር የሰጠንን በነፃ የሰጠንን ነገር በምንድን ነው የምንሰጠው? በነፃ ማካፈል ነው። ይሄ በነፃ መስጠት ስላችሁ ብዙ አይደለም። በጋራ ስንሆን ጥቂት ነው የምንሰጠው ማለት ነው። ጥቂት ነው የምንሰጠው። ሐዋርያት ሥራ 4:34፣ ይህንን ብዙ ጥቅሶችን እያነበብን ሰዓቴን ለማሳጠር ቶሎ ቶሎ ይላል። ማቴዎስ ላይ አሁን ያነበብነው ክፍል ነው። ይሄ ኋላ ይህን ቪዲዮ እናየዋለን። ህንድ ላይ በእናቶች በጥቂት እናቶች ተጀምሮ ዛሬ ሰው በፈረቃ ቸርቹን የሚገባ ህዝብ እስከሚመጣ ድረስ ሚዞራም የሚባል በጣም ድሃ ማህበረሰብ ይኖር የነበረበት አካባቢ ላይ በመስጠት እንዴት ከተማይቱን እንደቀየሩ የሚናገር አንድ ቪዲዮ አለ። እሱን ኋላ እናየዋለን። ልግስና ለሌሎች መኖር ሌላው ማለት ነው። መጀመሪያው በነፃ መስጠት ነው። ለሌሎች መኖር ነው። ለሌሎች መኖር ነው። ይህ መጽሐፍ ቅዱስ ክፍል እንደዚህ ነው የሚለው፣ ለሌሎች መኖር ነው። ጌታ በምድር ላይ እኛን ያስቀመጠን ቢያንስ ቢያንስ ለአንድ ሰው እንድንኖር ነው። እግዚአብሔር ይርዳን። አሜን ነው። አሜን ነው። ለሌሎች መኖር ነው። ለችግረኛና ለምስኪን የሚያስብ ምንድን ነው ይላል? ምስጉን ነው። እግዚአብሔር ምን ያደርገዋል?
በክፉ ቀን ያድነዋል።
ምስጉን ነው። ምን ብትሆን ይመስላችኋል? ያቺ ሴትዮ ኤልያስ መጥቶ ስለምናት አልሰጥም፣ ዞር በል ከዚህ፣ እኔ ለልጄ ራሱ ማይበቃውን ነገር መጥተህ ትለምናለህ ብላ ከባድ አይደል? አላለችም። እፍኝ ነው ያለው። ያችን እፍኟን ዱቄት አምጥታ ምን አደረገች? ጋግራ ሰጠችው። የቤቷ ታሪክ፣ የዘመኗ ታሪክ ያችን እፍኝ ዱቄቷን በመስጠት ብቻ ምን ሆነ? ተቀየረ። ክብር ለኢየሱስ ይሁን። አሜን ነው። አያችሁ፣ እግዚአብሔር እንድንሰጥ ይፈልጋል፣ ከሰጠን ነገር ማለት ነው። ይህን ስላችሁ ለሌሎች መኖር ነው። አንድ ጊዜ አንድ ወጣቶችን ይህንን የልግስና አገልግሎት ላስጀምራቸው ብዬ የ church member ም member ም ያልሆኑትን ማለት ነው ላስጀምራቸው ብዬ እንደዚህ ያለ እኛ ትኩስ ነገር የምንጠጣበት ሰዓት አለች እና ሄደን በዛ ሰዓት ይህንን የምንጠጣውን ትኩስ ነገር በየቀኑ የምንጠጣውን ለምንድን ነው ለተቸገሩ ሰዎች ማናውለው አለ እና ነገርኳቸው። ብዙዎችን መታደግ እንችላለን በዚህ መንገድ ብዬ ነገርኳቸው። ስለዚህ ተስማሙ፣ እሺ አሉ። ከዚያ በኋላ በየቀኑ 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 ትኩስ ነገር የሚጠጡትን እነሱ እያጠራቀሙ እነሱ ከዛ አንድ አስተባባሪ አለ። የሚያስተባብር ሰው ተቀምጦ ከዚያ ያቺ ተጠራቅማ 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 የሚገርማችሁ ነገር አንድ ተማሪ ያስተምራል። ተማሪ አሁን እኛ ትኩስ ነገር የምንጠጣት ያቺ ብር ተጠራቅማ ያንን ልጅ ምን ታደርጋለች? ታስተምሯለች። እንዴት አይነት አእምሮ sharp የሆነ ልጅ መሰላችሁ! በጣም ጎበዝ ልጅ። ክብር ለኢየሱስ ይሁን። አሜን ነው። የሁላችን ምን ሆኖ ነው?
ተጠራቅሞ።
ተጠራቅሞ። ሌላ ጋር ስትሄዱ ግን ምን ይሆናል? በር ላይ ሞልቶ ታገኛላችሁ። አንድ ቀን እኔ ጌታን አመሰገንኩኝ። ይሄን ስልጠና ሲሰጥ እኛ church ላይ አንድ ለማኝ ነበረ፣ ይለምን ሰው ነበረ እና ቅድም ባስተማርከው መሰረት እንዲሰጡ አድርጓል። እሺ አልኩት፣ ሰጣ ነው ሄደ። ከዚያ በኋላ ሁለተኛው ሳምንት 10 ሰዎች መጥተው የሚለምኑ በራፍ ላይ ቁጭ አሉ። ጌታን አመሰገንኩ። እግዚአብሔር ሆይ እነዚህ ሰዎች ወደዚህ በራፍ ስላመጣ ያመሰግናል። ይህ ለቸርቹ በረከት ነው።
ከዚያ በኋላ አሁን ብዙ ሰዎች ይቀመጣሉ። አንዳንዶቹን አደራጅተናቸው ቀንሰዋል። ክብር ለኢየሱስ ይሁን። አሜን። ጌታ ይባረክ። ምን እያልኳችሁ ነው? በረከታችሁ ያለው መስጠት ውስጥ። ጌታ ሆይ ባርከኝ ብላችሁ ስትጸልዩ ስጥ ይላችሁ መጽሐፉ ነው። Okay, I'm blessed ይላሉ ሰዎች። በቃ ኤፌሶን ላይ ያለውን ይጠቅሱላችሁና ተባርካችኋል፣ ከእንግዲህ በረከት የሚባል ነገር ስለ በረከት ጸሎትም አያስፈልግም ይላሉ። አንዳንድ አስተምሮችን ሲያነሱ theological የእነሱ ቴዎሎጂ ሊሆን ይችላል። በቃ you are blessed ይሏችሁና ተባርካል። መጽሐፍ እሱ የሚለው ምን መሰላችሁ? በሰማያዊ ስፍራ ይላል።
በመንፈሳዊ በረከት።
በሰማያዊ ስፍራ በምን ተባርካችኋል?
በመንፈሳዊ።
በመንፈሳዊ በረከት ተባርካችኋል። የት ነው የተባረካችሁት? ከዛ በምን ተባረካችሁ? መንፈሳዊ በረከት ተባርካችኋል። ገና ለመባረክ መጨናነቅ አያስፈልጋችሁ። ምን ሆናችኋል? በመንፈሳዊ በረከት ተባርካችኋል ብሎ ጳውሎስ ኤፌሶን ላይ ላሉ ጻፈላቸው። እሱ መንፈሳዊ በረከት፣ መንፈሳዊ በረከት ነው። ጌታ ኢየሱስ ይመጣና ስጡ ምን ይሆንላችኋል? ይሰጣችኋል አለ። ይሄ አያስፈልግም ነበር አይደል? በቃኝ ካልን ማለት ነው። አያችሁ፣ ኮሪያ ላይ፣ ደቡብ ኮሪያ ላይ፣ ደቡብ ኮሪያ ብዙ የከበረ ማዕድን ድንጋይ የላቸውም እንደ ኢትዮጵያ ማለት ነው። የዛሬ 50 60 ዓመት ሊሆን ይችላል በጣም ተቸግራ ኢትዮጵያ ወታደሮችን እስክትረዳቸው ድረስ ማለት ነው። አሰልጥና ወታደሮችን ለጦር ለማሰለፍ እስክትቸገር የተቸገረች ሀገር ናት። አሁን ያለችበት ሁኔታ ስታዩ ይሻላል ብዙ ነገሯ፣ ግን ብሔራዊ የመስጠት ፕሮግራም አውጆ ሀገራቸው ላይ። ክብር ለኢየሱስ ይሁን። አሜን ነው፣ አሜን ነው። ስለዚህ ልግስና ለሌሎች መኖር ነው። መጽሐፍ ቅዱሳዊ ልግስና ምንኖረው ለማን ነው? ለሌሎች መኖር ነው። አንዴ ትዝ ይለኛል። አሁን ብዙ ምሳሌዎችን ላውራላችሁ። አንዴ ለራሴ ላውራላችሁ ነው ስለ ራሴ። አንድ ጊዜ በዓል አለና በዓል ላይ ቅርጫ ይዘጋጃል አይደል? ቅርጫ ታዘጋጁና ቅርጫ የሆነ በቃ ከዛ አንድ ቀን በዓል ላይ ቅርጫ አዘጋጅተን እኔ ቅርጫ ወደ ቤት ይዤ ሲሄድ አንድ አባት አገኘኋቸውና ሞተር አቁሜ "Father፣ እንዴት ኖት? በዓል እንዴት ነው?" አልኳቸው። "ልጄ፣ እኔ ስለ በዓሉ አላውቅም" አሉ። "ምን ሆነው ነው?" አልኳቸው። "ልጄ ሩቅ አገር ዩኒቨርሲቲ ነው ያለው። ያለውን ብር ሁሉ ለበዓል ያስቀመጥኩትን እሱ ጋር ልኬ እንግዲህ በቃ ዝም ብለን ቤት አለን፣ ሽሮ ነገር በልተን ልናሳልፍ አለን አሉ። እኔ ግን እዚህ አንድ መደብ ነው የሚባለው፣ እኛ መደብ ቅርጫ ስጋ ተሸክሜ ወደ ቤት እየሄድኩ ነው። እሳቸው ለካ ባዶአቸውን ሊያሳልፉ ነው። ከዛ በርበሬ ዳታ ምናምን እየጠበቀ ነው፣ እዛ አዋዜ ምናምን ቤት እየጠበቀኝ ነው። ቅርጫውን ከነእንትኑ "Father፣ እኔ አጋጣሚ ሁለት መደብ ነው፣ ሌላ የሚመጣ አለ፣ ውሰዱ" ብዬ ሰጠኋቸው። እንዴት እንደባረኩኝ ደስ ብሏቸው። ቤት ደግሞ የሚጠብቀኝ ጦርነት አስብ። እሳቸው ባርከው ቤት በቃ አሁን ከዛ ቆምኩ፣ የተወሰነ ደቂቃ ቆምኩና ዞርኩ ወደ ኋላ ተመልሼ ሱቆች ላይ፣ ደስ የሚለው እኛ ከተማ ላይ በባህልም ሉካንዳ ቤት አለ። ዞርኩና ከዛ ፈልጌ ደረስኩና አንድ ሱቅ ሄጄ እስቲ አጥንት ምናምን ጨማምረህ እንዴትም አድርገህ እባክህ እንትን አድርግና ቅርጫ ነበረ፣ ቅርጫው አጋጣሚ ወደ ሌላ አቅጣጫ ሄዶብኝ ነው የመጣሁት አልኩት። ሰውየው አጥንት ስጋ የሌለውንም ምንም ጨምሮ ሰጠኝና ወሰደ። ከዛ ባለቤት ያየች አየችና የዛሬ ቅርጫ ነው ከሉካንዳ ቤት ነው ያመጣው አለች። እሱን ተይና የዛሬው እንደ ሁኔታው ነው አልኳት። ክብር ለኢየሱስ ይሁን። እና ያ አባት ያ ልጃቸው ዶክተሬት ተመርቆ ሲመጣ ልክ ነግረውት ነበር። የመጀመሪያ ልግስና አገልግሎት አስተባባሪ እሱ ነው። ክብር ለኢየሱስ ይሁን። አሜን ነው። ያንን በማድረጌ አንድ በመስጠት ዓለምን የሚፈውስ አግኝቻለሁ ማለት ነው። ክብር ለኢየሱስ ይሁን። ዲያስፖራ ላይም እንደዛው ነው።
ዓለምን እንፈውሳለን። አሜን ነው። እንደ ድሮ እኮ አሁን እኛ ሚሽነሪ የሚሰብክ ሰው ልከን አንችልም። እንዴት አንችልም መሰላችሁ? ኢየሱስ ያድናል ብለን ከተማ ላይ ስለለመዱ ይሳለቁብናል። ግን አሁን እዚህ ጋር ምንድን ነው፣ እኔ ባለፈው ቀይ አፈር ወደ ቦሬ ስንሄድ የከብት ሐኪሞችን ነው ይዤ የሄድኩት፣ የዛ አርብቶ አደሮች ስለሆኑ ማለት ነው። ከዛ አስቸጋሪ የሆነች ቦታ አለች። እዛ ገባንና ጌታ ይርዳችሁ እዚህ አካባቢ አለ፣ ይረዳናል ብለን ገባን። ምንም ከዛ የከብት ሐኪሞች ገብቶ የከብት ሕክምና ይሰጣሉ። እነሱ የከብት ሕክምና ሲሰጡ እኛ ደግሞ የዘላለም ሕይወት ሕክምና እንሰጣለን። መዓት ሰው ከብቱን ይዞ እንዲህ ተሰልፎ እያለ ከዚያ አንድ ቀን ዝም ብሎ ተሰጠ። ሁለተኛ ቀን፣ ሶስተኛ ቀን ላይ እሺ አሁን መጀመር እንችላለን፣ እግዚአብሔር ከተማይቱን አሳልፎ ሰጥቶናል ብለን ኢየሱስ ያድናል ብለን ስንከትል 28 ሰው ጌታን ተቀበለ። ምን አድርገን ነው? ይሄ በልግስናው አገልግሎት ተሰበሰብ ነው ማለት ነው። ይሄን ስልጠና ሲሰጣችሁ እኔ ከእናንተ ምንም አሁን የምሰበስበው ነገር የለም። ምንም ማለት ነው። Church ም ቃል አያስገባችሁ። ግን ምንድን ነው የምታደርጉት መሰላችሁ? ምንድን ነው የምታደርጉት? እዚህ ጋር ዘጠኝ ኮሚቴ አለ አይደል የተቋቋመው ይህንን አገልግሎት የሚያንቀሳቅስ ዘጠኙ ኮሚቴዎች የሚያስተባብሩት አሉ። እነሱን እዚህ ትተዋወቋቸዋላችሁ ቆሞ። እነሱ ምንድን ነው የሚያደርጓችሁ? እናንተን ይቀሰቅሷችኋል። እዛኔ እናንተ በሚቀሰቅሷችሁ ያነሳሷችኋል ለዚህ አገልግሎት። እዚች ጋር ፎርም አለች። ስልካችሁንና ስማችሁን ትጽፋላችሁ። ያ church እነዚህ ዘጠኙ ኮሚቴዎች ጋር ነው የሚሆነው። የልግስናው አገልግሎት ባለፈው የሰማኸው እንዴት ሆነ ብሎ ይጠይቋችኋል። ከዛ በዛን ሰዓት እነሱ በሚያነሳሷችሁ ሰዓት ያላችሁ 5 ብር ከሆነ 5 ብሯን እነሱ ጋር አምጥታችሁ መስጠት። ሌላ ደግሞ እህቶች ደስ የሚል ነገር ከተመቻችሁ እህል ስታስፈጩ ዱቄቱን ሳይሆን ሳይፈጭ ያለውን እህል ምን ታደርጋላችሁ? እናንተ ከቻላችሁ አንድ እፍኝ ብቻ። አይ አንድ እፍኝ ያንሳል ካላችሁ ደግሞ ምን ታደርጋላችሁ? አይ 1 ኪሎ፣ የኔ ባለቤት አንድ እፍኝ ነው የኔ ስልጠናው ሲላት፣ አይ አንድ እፍኝ አላረግም ብላ 1 ኪሎ ነው ማረገው አለች። 1 ኪሎ እዛ ጥርቅም አድርጋ አንዷን በቆሎ ከሆነ በቆሎ 1 ኪሎ፣ የኔ ነው የምነግራችሁ። ግን ምንድን ነው አንድ ይሄ ሁሉ ሰው አንዳንድ እፍኝ ቢያመጣ እዚህ ጋር ቢጠራቀም ከዛ አይሰራ? ዲያስፖራ ቃለ ሕይወት በቅርብ ጊዜ ህዝቡ ቁጥር የዚህ 3 እጥፍ ይጨምራል።
አሜን።
ለምንድን ነው? አዳዲስ ነፍሳት ይመጣሉ ማለት ነው። እኛ እንደዛ ነው። ይሄ ቀላል አይደል? ተባብረን ቀላል አይደል? ናወራ ቪዲዮውን አሳያችኋለሁ። እሺ እንፍጠን እንፍጠን። ልግስና ለሌሎች መኖር ነው። ለሌሎች መኖር ነው። ይሄ መንገድ ላይ ምግብ የሚያበላውን ሰውዬ ያያችሁት? አይገናኙም። ሁለቱም በሃይማኖት አይገናኙም። መንገድ ላይ ያበላዋል። እንደዚህ አይነት ሰዎች ብዙ ጊዜ ጠረናቸው ራሱ ከባድ ነው። ግን ሰውን ለመርዳት እኛ መብላት ከቻልን እንረዳለን ማለት ነው። እንረዳለን። እኛ እዛ ባለበት አይደለም እንደዚህ የምናደርገው፣ ባለበት አይደለም። አንድ ጊዜ ይሄን ቪዲዮ ሳይ አንድ ነገር ልንገራችሁ። አንድ ነገር፣ አንድ ሆቴል ምግብ ለመብላት ገብተን፣ እኔ ኮንፈረንስ ላገለግል ነው ቃለ ሕይወት church፣ ሁለተኛ አደሮ ቃለ ሕይወት church ኮንፈረንስ ላገለግላቸው ሄጄ 10 ሰዓት ከመሪዎች ጋር የሚገናኝ ስላል 9:30 ስለደረሱ እርቦኝ ስለነበረ ሆቴል ገባሁና ምግብ አዝዤ ሊበላ ቁጭ ስል አንድ ወንድም ጠራሁና ከእሱ ጋር ቁጭ ብለን እያለን አንድ አባት እየለመነ መጣ። የተሸከመው ነገር ምን ይሁን አላቅም። በሸራ የተሸከመው ነገር ትንሽ እንትኑ ጠረኑ አይመችም፣ ይከብዳል በጣም። ከዛ አጠገቤ ቁጭ ያለው ልጅ father ና አልኩትና በኪሴ ያለችውን ብር ሲሰጥ ቆመ። እኔ እየበላኋት ያለችው ጥብስ እያየ ቆመ father።
ብር ሰጥቻለሁ እኮ በቃ ጌታ ይባርክ ብሎ ይሄዳል ብዬ ስል አልሄደም። ከዛ በቃ የሰውዬ ተርቦ ነው ብዬ አንድ ሁለት ሶስት ጊዜ ጎርሻለሁ። ልጁ ግርማ የሚባለው ልጅ አልበላም፣ እኔ በልቻለሁ አልበላም ብሏል። ልክ father ና እዚህ ቁጭ በል ብዬ ሳስቀምጥ እሱ ተነስቶ ሄደ። ቁጭ በል ብዬ ብላ አልኩትና ሰራተኛዋ አስተናጋጇ መጣ። ተነስ ስትለው ተይ ዘመዴ ነው ምሳ አዝዤ አልኳት። ልታባርርብኝ ነው። ምግቡን ጨርሶ ከሄደ በኋላ ምንም አላለኝም። የባረከኝ በረከት በሕይወቴ ዘመን ሁሉ የሚበላ ነገር ከቤቴ አይታጣ። ለእኔ እሱ በቂ ነው። ከዛ ሄደ የአባት ልጁ ጋር ሄድኩና አንድ ነገር ማለት ለምንድን ነው የሸሸዋል? ይሸታል አለ። ይሸታል አለ። ትልቅ አባት ናቸው። ይሸታል አለ። ከዛ እንደዚህ ያለ የኛ እጣ ፈንታ እንደሱ ይሆን ነበር። አንድ ቀን እግዚአብሔር ራርቶልን። ክብር ለኢየሱስ ይሁን። አሜን ነው ወይ? ስለዚህ ምንድን ነው መጽሐፍ ቅዱስ ድሆች ሁል ጊዜ ከእናንተ ጋር ናቸው። ኢየሱስ አይደል ይሄን ያለው? ሁል ጊዜ ከማን ጋር? ከእናንተ ጋር ናቸው። ግን ምን በማድረግ ነው የምናስተካክለው? በመስጠት እናስተካክላለን። ሌሎችን መርዳት ነው። ይሄን ከጉድጓድ እያወጣው ነው። ይሄን ሰውዬ አልቻለም፣ እየረዳው ታገኙታላችሁ ማለት ነው። ጥቅሶች አሉ። ዘፍጥረት 11 ሰዓት ለመጠቀም ነው መፈጥነው። ቅርታችሁን ቅርታ በተጎዳው ጎን መሆን ነው ልግስና ማለት ነው። ዝም ብለን አይተን አናልፍም ማለት ነው። ሉቃስ 10 ትዝ ይላችኋል። ሉቃስ 10 ደጉ ሳምራዊ። በነገራችን ላይ እንትን አሁን ተሻሽሎ ከሆነ አላውቅም እንጂ ኢትዮጵያ መንገድ ላይ ተፈንክቶ የወደቀውን ሰው ዝም ብሎ ሰው ማንሳት የሚችል አይመስለኝም። እግዚአብሔር ምክንያቱም ሕጉ የኢትዮጵያ ሕግ ማለት ነው ጤና ባለሙያና ፖሊስ ካልሆነ ተፈንክቶ የወደቀውን ሰው አሁን እንትኑ ተስተካክሎ ከሆነ አላውቅም።
ዳኛን ጠይቀው።
እንትኑ አንድ ማለት ምናልባት እጃችሁ ላይ ከሞተ እናንተ እንትን መሆን ስለምትችሉ ማለት ነው። ግን ይሄኛው በጣም የሚገርመኝ ማለት ነው ቄሱ፣ ካህኑ፣ ሌዋዊው ሁሉ ትቶት ሲሄድ ደጉ ሳምራዊ ግን ምን አደረገው? ዘይት ቀብቶ እርዳታ አድርጎለት አነሳው። እርዳታ አድርጎለት አነሳው። ምክንያቱም አንድ ጊዜ እኔ ታስሬ ስለነበረ ነው። አንድ የተጎዳ ሰው ሳነሳው ለካ ሰውየው አርፎ ስለነበረ መረጃ ትሰጣለህ ብሎ አስገብቶ እዛው ከርሜ ነው የወጣሁት። እና ይሄኛው ልግህ ምንድነው? በተጎዳው ሰው ጎን ምን መሆን ነው? መቆም ነው። በተጎዳው ሰው ጎን መሆን ነው ልግስና። እግዚአብሔር ይርዳን። አሜን አሜን። ከኔ ጋር ናችሁ? ልግስና በመስጠት መሰጠት ነው። በመሰጠት መስጠት ነው። መስጠት ነው ልግስና። በቃ መስጠት ምንድነው? መስጠት ነው። ከዚህ በኋላ በሉ አንዴ ከኔ ጋር በመስጠት ዓለምን እፈውሳለሁ። አሜን ነው። አሜን ነው። አንድ ልጅ አለ ሊስትሮ የሚሰራ ልጅ በጣም ተቸግሮ ነው። የሶስት ልጆች አባት ነው እና በጣም ተቸግሮ ስለሱም ልጅ አገኘሁት። ይህን ስልጠና ከሰጠው በኋላ አንድ church ላይ ምንድን ነው የሚሰራው? ይህንን ነው የሚሰራው አለኝ። ግን መስጠት ነገር አለብን፣ እሱ አልለመደብኝም አለ። Church እንኳን ይሄ አሁን ከአስራታችሁና ከስጦታችሁ ውጪ ነው ማወራላችሁ። ወንጌል ማህበርተኛ ከሱም ውጪ ነው ማወራላችሁ። እሱንም አገልግሎት support ያደርግላችኋል። ከዛ ያ ልጅ ምን አለ? እንደዛ ብሎ ሲያወራ ምንም አዎ መስጠት ነገር ኧረ እኔ የለብኝም አለ። አንድ ነገር ልንገርህ ያልኩ እግዚአብሔር ኑሮህን ህይወትን ይቀይራል። ኑሮህም ህይወትም እንዲቀየር economical ያለው ነገር እንዲቀየር ጸሎት ብቻ ሳይሆን መስጠት ነው የሚያስፈልገው አልኩት። ልጁ ይሻለኝ ይሻለኝ በላሁን ስል ሰርቶ ሲሄድ ለቤቱ ዳቦ ይዞ ሲሄድ ለለማኞች ደግሞ ዳቦ ገዝቶላቸው ሰጥቶ መሄድ ጀመረ። አንድ ወር አለፈው። ሁለተኛው ወር አንድ ድርጅት ያገኘዋል። በስራ ለመደጎም ስለምንፈልግ ብሎ ሲል እኔ እንደዚህ አይነት ስራ ነው መስራት የሚፈልገው። ማሽን ገዝተውለት ሰጡ። ከዚያ ማሽን ገዝተውለት ሰጡ። የማሽኑን ብር ትመልሳለህ አሉት። በ3 ዓመት ውስጥ የማሽኑን ሂሳብ መልሶ አሁን ባለሀብት ነው። 9 የተቸገሩ ልጆችን ይረዳል። ለልጆቹ ዳቦ ለመግዛት የሚቸገር ሰውዬ ማለት ነው። እንግዲህ የኛ economically በረከታችን ያለው የትኛው ነገር ውስጥ ነው ማለት ነው? መስጠት በሚባለው ጋን ውስጥ ተቆልፏል። ስለዚህ እኛ ምን እናደርገዋለን? እናስለቅቀዋለን። እንደናንተ የሚሰራ ሰው እኮ፣ እንደኛ የሚሰራ ሰው እኮ የለም። እኛ እንሰራለን እኮ፣ አለመስራታችን እኮ አይደለም። በመስጠት ውስጥ ምን የሆነ ነገር አለ? የተቆለፈ ነገር አለ። አሁን ደግሞ በመስጠት ዓለምን ምን እናደርጋለን? እንፈውሳለን። ጌታ ይረዳናል። ክብር ለኢየሱስ ይሁን። አሜን ነው። መስጠት ነው ማለት ነው። ለምን አስፈለገ? እና ይህን አንስቼ ቪዲዮውን አይተን ነው የሚጨርሰው ማለት ነው። ለምን አስፈለገ? ለምን አስፈለገ? ሁለት አንድ የእግዚአብሔር ቃል ስጡ ብሎ ስለሚያዘን ይሄ እኛ የምንመራበት እዚህ ቃል ነው። ክብር ለጌታ ይሁን። አሜን ነው። ይሄ ቃል ነው የሚመራን። ይሄ ቃል ስጡ ብሎ ያዘናል። ከዚህ ትእዛዝ መውጣት አንችልም። ስለዚህ ምን እናደርጋለን? እንሰጣለን፣ እንሰጣለን። በጋራ ምን እናደርጋለን? እንሰጣለን። ያዕቆብ 1:27 ትዝ ይላችኋል። ንጹህ አምልኮ ይለዋል። ንጹህ አምልኮ ይለዋል። ይሄ የልግስና አገልግሎቱን ማለት ነው፣ ወይም የርኅራኄውን አገልግሎት ንጹህ አምልኮ ይለዋል። ጌታ ይርዳን። የበረከት በረከት ለመካፈል ነው ወገኖች፣ ነው። የበረከቱ ተካፋይ ለመሆን ምን እናደርጋለን? የምንሰጠው የበረከቱ ተካፋይ ለመሆን ነው። በጎናችሁ ያለው ሰው እያያችሁት የምትሰጠው የበረከቱ ተካፋይ ለመሆን ነው በሉት። እናንተ መያያዙ ለሁላችሁ ግን ልቀቁት። ጌታ ይባረክ። ስለዚህ የምንሰጠው ምን ለመሆን ነው? የበረከቱ ተካፋይ ለመሆን ነው፣ ለመሆን ነው። ብዙ እኔም ተያያዙ ማለት አላስቸግርም። ትንሽ ነው ለመሄድ ያክል ለጋስ ሰው ይበለጽጋል። መዝሙረ ዳዊት 41:1 ላይ፣ ሉቃስ 6:38 ላይ እናገኛለን። አንደኛ ነገሥት 17:7 ቅድም ያነበብኩት በአንድ እፍኝ ዱቄት የተሰራ ታምራት። ይህ ህንድ ሀገር ላይ የሚጠቀሙትን የትኛውን ህንዶች፣ ሚዞራም ላይ ያሉ ህንዶች ሩዝ ነው የሚጠቀሙት። ዋና ምግባቸው ሩዝ ስለሆነ ሩዝ እንግዲህ ቁርስ ሩዝ ከሰሩ ከዛ እችን እፍኝ ሩዝ ያስቀምጣሉ። ሰፍሮ እዚህ ቪዲዮውን እናያለን። አሁን ከዚህ በኋላ ምን አድርገው እንዲህ ሰፍሮ ያስቀምጣል። ያንን አጠራቅሞ church ያመጣል። ከዚያ በኋላ ምን ያደርጋል? ሙስሊም ክርስቲያኑን የትኛውንም ሰብስበው እርዳታ ያደርጋል። ከዛ እርዳታውን ከመስጠታቸው በፊት ግን ወንጌላዊ ይሰብክላቸዋል፣ ይጸልያል። ጌታን የሚያገኙ ካሉ እንዲያገኙ ያደርጋል። እንደዛ ተደርጎ ፓስተር የሆኑ ሁሉ አሉ። ከልመና ወጥተው አገር የሚያስተዳድሩ ሁሉ አሉ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አሜን ነው። ይህንን ትምህርት ሳስተምር አንድ ባለስልጣን አለ። አሁን ስሙን ባልነግራችሁም በጣም በችግር ውስጥ ሰውን እየለመነ የተማረውና ከዛ ስለ ልግስናው አንዳንዴ ሲነግረው እንደዚህ አለ። ይሄን አለ፣ ከዛሬ ረዥም ዓመት በፊት ዩኒቨርሲቲ ስገባ ነው እግዚአብሔር ያስተማረኝ። ለምኜ ከማገኘው ለለማኝ ሰጥቼ ከዛ በኋላ ለትምህርት ቤት ስከፍል ነው እግዚአብሔር በዚህ መንገድ ነው ይህን ታሪክ የቀየረዋል። አሁን ባለስልጣን ሌላ ሀገር ሳይሆን ኢትዮጵያ ውስጥ ማለት ነው። አንድ ድርጅት ከፍተኛ ቦታ ቁጭ ብሎ ይመራል። ክብር ለንጉሱ ይሁን።
ክብር ለንጉሱ ይሁን። በመስጠት ዓለምን መቀየር ይሁንልን። እሺ፣ ቪዲዮዋን አንዴ ላሳያችሁና ቪዲዮዋን እኔና
ከላይ ተንጠልጥላለች ጫፏ።
ህንድ ሚዞራም በሚባል አካባቢ ላይ አንድ መንደር ላይ የተደረገ ታሪክ ነው። አንዴ ቪዲዮውን ከመጀመሪያ በፊት እቺን አንድ የሚመዘግብልኝ ሰው እዚህ ጋር ስም አለ፣ ኋላ አስተባባሪዎች እንዳይቸገሩ ማለት ነው። እዚህ ምናልባት ከሌላ church ለማምለክ የመጣችሁ እዚች ጋር ስማችሁና ስልካችሁ። ዛሬ ልግስና አገልግሎት የእግዚአብሔር ቃል የሚያዘው እንደሆነ የሰማ ሰው ሁሉ ማለት ነው ስም፣ ስልክ፣ ከዛ በኋላ ዘጠኙ አስተባባሪዎች ጋር ነው የሚሆነው። እናንተን ምን ያደርጓቸዋል? ለበረከቱ ይቀሰቅሷቸዋል። ይሄን ያክል አምጣም አይሉ። እናንተን ደግሞ በየወሩ ይሄን ያክል እሰጣለሁ ብላችሁ ቃል አትገቡ። በጊዜው ያገኛችሁትን ብቻ ነው ድጋፍ የምታደርጉት። በቃ በየወሩ ይሄን ነው የለም። እሱ ልግስና አገልግሎት ላይ ይሄን በየወሩ በቃ ቀጥላለሁ አትሉ። እነሱ በሚያነሳሷችሁ ሰዓት ላይ ምንድነው የምታደርጉት? በኪሳችሁ ያለው 5 ብር ብቻ ሊሆን ይችላል። በዛ ሰዓት ምን ታደርጋላችሁ? ወደ አስተባባሪዎቹ ታደርሳላችሁ። ጠርቀም ይልና ምን ያደርግላችኋል? እዚህ church ላይ ያ ተጠራቅሞ ወንጌልንም ለማስፋፋት በተለያየ ችግር ውስጥ ያሉትን ካሉበት ችግር ውስጥ ወጥቶ ወደ ጌታ መንግስት እንዲቀላቀሉ ያደርጋል ማለት ነው። ክብር ለኢየሱስ ይሁን። ለዚያ አስተባባሪዎቹ እንዳይቸገሩ ይረዳቸው ዘንድ ነው። ይህ ስም ስልካችሁን ብቻ መሰለኝ። ጌታ ኢየሱስ ይባርካችሁ። እና እኔ ጋር አይደለም፣ እነሱ አስተባባሪዎች ጋርና እዚህ እነሱ ጋር ነው የሚሆነው ማለት ነው። እሺ፣ እስክሪብቶ የተቸገረ ካለ አለ። እሱ ነው የምናደርገው። ቀጥታ ቪዲዮውን እያየን እነሱ ይመዘግቧችኋል። ግልጽ ነው ግን ሀሳቤ ግልጽ ነው፣ ግልጽ ነው። አዎ። ስለዚህ ከእናንተ ጋር ዓለምን የሚፈውስ ሰራዊት እዚህ አለ ማለት ነው። እንቀጥል ቪዲዮ።
ጌታን የምናገለግልባቸው በርካታ መንገዶች አሉ። አንዳንድ ሰዎች አስደናቂ ነገሮችን ያደርጋሉ። አንዳንድ ሰዎች ጥሩ ሰባኪዎች ናቸው። አንዳንድ ሰዎች በጣም በርካታ ገንዘብ አስተዋጽኦ ያደርጋሉ። ነገር ግን ለዚህ በእጅ የሚሰፈር ሩዝ ስናወራ በጣም ትህትና ያለበት ነገር ነው። አገልግሎቱ ማንም በማያየው የማዶ ጥግ ላይ ይከናወናል። ነገር ግን እግዚአብሔር ያውቃል። እግዚአብሔር ይባርካል።
በእያንዳንዱ ቀን በሰሜን ምስራቅ ህንድ በሚዞራም ያሉ መደበኛ ሴቶች የተልእኮ ዓለምን ያዳረሰ አብዮትን እየመሩ ይገኛሉ። እንቅስቃሴያቸው ትልቅ ተጽዕኖ ፈጠረ። ወይም በእጅ የሚሰፈር ሩዝ ዱፋይታም የሚባለው ልምድ እያንዳንዱ የሚዞ ቤተሰብ ምግብ ባበሰሉ እና በኋላ ላይ በሰበሰቡና ለቤተ ክርስቲያን ባቀረቡ ቁጥር አንድ እጅ ሩዝ በጎን የሚያስቀምጡበት ነው። ቤተ ክርስቲያኗ በተሯ ሩዙን በመሸጥ ስራዋን ለመደገፍ ገቢ ታገኝበታለች።
ሩዝ የሚዞራም ሕዝብ ዋና ምግባቸው ነው። የሚሰጧቸው ሰዎች ዋና ሕይወት ለሕይወት መሰረታዊ አስፈላጊ ዋና የሆነ ነገር ያንን ከእግዚአብሔር ጋር እያጋሩ ነው።
አንድ እጅ ሩዝ አገልግሎት በሚዞራም በ1910 ተጀመረ። በዚያ ጊዜ በርካታ ሰዎች ወንጌልን አያውቁም ነበር። ስለዚህ ቤተ ክርስቲያን ያስተማረችው የኢየሱስ ክርስቶስን ወንጌል ለማሰራጨት መጽሐፍ ቅዱሳዊ ሴቶችን እንፈልጋለን።
የመጽሐፍ ቅዱስ ሴቶች ለወንጌላዊነት በአካባቢ ድጋፍ የሚደረግላቸው ሴቶች ናቸው። እነዚያን የመጽሐፍ ቅዱስ ሴቶች ለመደገፍ የበሬ ማድለብ ልምድ ለዚህ ዓላማ ነው።
ይህ የቡፋይታም ጽንሰ ሐሳብ በዓመታት ውስጥ በሚዞራም በጣም ታዋቂ ነበር። ይህም መስጠት ለአንዳንድ ግለሰቦች የተገደበ አልነበረም። መላው ሚዞራም ሀብታም ይሁን ድሃ፣ ልጅ ሆነ በዕድሜ የገፋ ሁሉም ሰው ለዚህ ያዋጣሉ።
ቦፋይታምን ላለፉት 70-80 ዓመታት ሲተገብሩ ኖረዋል። ቤተ ክርስቲያኒቱ ይህንን እንድናደርግ አበረታታች። የሰጠሁት ለጌታ ያለኝን አክብሮት የማሳይበት መንገድ ነው። ይህንን ባደረግኩ ቁጥር ለጌታ ምግብ እያዘጋጀሁ እንደሆነ አምናለሁ። በረከቶቼ ሲጨምሩ ከዚህ በፊት ስሰጥ ከነበረው የበለጠ መስጠት ጀመርኩ። ስለዚህ በአንድ እጅ ፈንታ አንድ ሙሉ ኩባያ ሩዝ እየሰጠሁ ነው። በጣም ልጅ እያለን ጀምሮ እናቴ ገና ከጅምሩ ስታስተምረን ቆይታለች። የፊልም ደስታ የክርስቲያን አገልግሎት አካል ሆኖ ማንኛውም ሰው የሚያደርገው አይነት ይሰማኛል።
ዛሬ ከ900 ሺህ 95% የሚሆኑት ሚዞዎች ክርስቲያኖች ናቸው። ጠንካራ እና ንቁ ቤተ ክርስቲያን ተመሰረተች። ሰዎች የበለጠ እና ፈጣሪ በሆኑ መንገዶች መስጠት ጀመሩ። ሩዝ፣ አትክልቶች፣ ለእሳት የሚሆን እንጨት እና ሌላ ምርት፣ እንዲሁም ከመደበኛ የቤተ ክርስቲያን አስራት ውጭ ጥሬ ገንዘባቸውን። በሚዞራም ያሉት አብያተ ክርስቲያናት አሁን ራሳቸውን የቻሉ ናቸው። ይህንን የሚመስል አንድ ምሳሌ የሚዞራም ፕሬስቢቴሪያን ቤተ ክርስቲያን የሆነችው በሚዞራም ያለችው ከ500 ሺህ በላይ አባላት ያላት ትልቋ ቤተ ክርስቲያን ናት።
1914 አንድ እጅ ሩዝ በመሸጥ የሚገኘው 80 ሩፒ ነበር። ያ ማለት $1.50 ነው።
ማንኛውም የውጭ የገንዘብ እርዳታን አንቀበልም። የምናገኘው ጠቅላላ ገንዘብ በራሱ የተሰበሰበ ነው። የሚዞራም state በህንድ ውስጥ በጣም ኋላ ቀርና የድሃ ድሃ state ነው። ነገር ግን ለጌታ አገልግሎት ገንዘብ አሁንም ድረስ መሰብሰብ እንችላለን። 1800 የተልእኮ ሰራተኞችን መደገፍ እንችላለን። እና እስከዛ ድረስ ወደ ውጭ ወንጌላውያንን በተጨማሪ መላክ እንችላለን።
ከእግዚአብሔር በረከት እንደሚያስፈልገን አንዳንድ የቤተ ክርስቲያናት ያስተማሩን ጊዜያት ነበሩ እና አስተሳሰቡም የቤተ ክርስቲያን አባል ስንሆን ምን እናገኛለን የሚል ነው።
ይሄ የቸርቹ ፓስተር ነው።
ነገር ግን የአንድ እጅ የሩዝ አቅርቦት ባለን ነገር ለእግዚአብሔር በእግዚአብሔር አገልግሎት ውስጥ እንድንጋራ እግዚአብሔር ጠርቶናል።
እኛ የሚዞ ህዝቦች በየዕለቱ የምንመገበው ነገር እስካለ ድረስ ለእግዚአብሔር በየዕለቱ የምንሰጠው ነገር እንዳለን ነው።
እሺ፣ ይሄን ይመስላል። ይሄ ሚዞራም በሚባል ህንድ ውስጥ ባለች ከባቢ ላይ ያሉ አብያተ ክርስቲያናት 500,000 የሆኑት ዝም ብሎ አይደለም። በዚህ እህቶች የተጀመረ አገልግሎት ነው። በእነዚህ እህቶች የተጀመረ ትልቅ አገልግሎት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከኔ ጋር ናችሁ? ከኔ ጋር ናችሁ? እንግዲህ እነሱ ሩዝ ነው የሚያመጡት። እኛ ሩዝ ማምጣት ላንችል እንችላለን። ግን ምንድነው የምናደርገው? በቻልነው መንገድ ሁሉ ሰዎችን መርዳት እንችላለን። በጋራ ስንሆን አንችልም? እንችላለን። ብቻችን ግን አንችልም። አሁን መንገድ ላይ አግኝቼው አንድ ሰው 5 ብር ቢሰጠው አይጠቅመውም። ግን እዚህ አምጥተን ሁላችን አጠራቅመን ነው ብንሰጥ ምን እናደርጋለን? ብዙ ሰዎችን እንረዳለን። ጥሩ ልምድ እንዳላችሁ ዲያስፖራ ቃለ ሕይወት ላይ ሰምቻለሁ። አንዳንድ ሰዎችን ደጉማችሁ ራሳቸውን እንዲችሉ ሁላ ያደረጋችሁ እንደሆነ እናንተ ጋር ጳውሎስ የተናገረው ጸጋ እናንተ ጋር ጀምሯል ማለት ነው። ጌታ ይባረክ። አሜን ነው። ስለዚህ ይሄ በአንድ እጅ ሩዝ ነው ተአምር የተደረገው በዚህ ከተማ ላይ። ዛሬም ደግሞ እግዚአብሔር እንደዚያው እኛን ተጠቅሞን ይረዳናል። በጎናችሁ ያለውን ሰው በመስጠት ዓለምን ለመፈወስ ተፈጥረሃል በሉት። ድገሙና በመስጠት ዓለምን ለመፈወስ ተፈጥረሃል በሉት። በመስጠት ደስ የሚል ያክል የሚመጣ ደስታ የለም። ደስታን የምናገኘው በመስጠት ነው። ወንድማችንን ስንረዳው፣ አጠገባችን ያለውን ሰው ስንረዳው ነው። ሶስተኛና የመጨረሻውን ላውራውና ጨርሳለሁ። ሌላው የእግዚአብሔር መንግስት ማለት የእግዚአብሔር ባህሪ ስለሆነ ነው። እግዚአብሔር ሰጪ ነው አይደል? አዎ፣ ያ ከአምላካችን የተካፈልነው ባህሪ ስለሆነ ነው የምንሰጠው። መጨረሻውን ላውራ፣ ምክንያቱም ምንድን ነው የሚለውን ማለት ነው። አቅም የምናገኘው እንዴት ነው? የመስጠትን አቅም የምናገኘው እንዴት ነው? የመስጠትን አቅም የምናገኘው በምን መንገድ ብንሰጥ ነው ውጤታማ የምንሆነው? እንዴት ብንሰጥ ነው ውጤታማ የምንሆነው? እነዚህን ጥቅሶች ያው ቀጥላችሁ አንድ ነገር ሰምቻለሁ። ልግስና አገልግሎት ወይም የብሔራዊ አገልግሎት የሚያገለግሉ ቲሞች ይህን አያችሁ፣ ይህን ያስዋቡት እነሱ ናቸው። ይህን ባነር ሁሉ የለጠፉት እነሱ ናቸው። ጌታ ይባርካቸው። ትልቅ ሰራዊት አለ እዚህ፣ ትልቅ ሰራዊት አለ እዚህ። የልግስና አገልግሎት ውጤታማ የሚሆነው የመጀመሪያ በፍቅር ስንሰጥ ነው። በምን ስንሰጥ ነው? ጳውሎስ ምንድን ነው የሚለው? ፍቅር ምን ያደርጋል ይላል? ቸርነትን በፍቅር ስንሰጥ የልግስና አገልግሎት ውጤታማ ይሆናል። የልግስና አገልግሎት ውጤታማ በፍቅር መስጠት ማለት በነገራችን ላይ ሌላው በቅንነት መስጠት ነው። በፍቅር መስጠት ማለት አንዳንድ ጊዜ እንዲህ አድርጌው፣ እኔ እንደዚህ ደግፌው፣ እንደዚህ አግዤው የሚሉ ሰዎች አሉ። እንደዛ አለ ማለት ነው። በቃ ሰጠን ሰጠን ዘራን በዛ ሰው ላይ ማለት ነው። ሰጠን፣ ያ ሰው በእኛ መስጠት ሰውየው ህይወቱን ቀይረነዋል። በዛ ባደረግነው ደግሞ ከላይ የሚከፍልልን አባት አለ። ስሙ ይባረክ። ሌላኛው ቅንነት ነው። ቅንነት ያስፈልጋል። ቅንነት ያስፈልጋል። ቅንነት ያስፈልጋል። ቅንነት ያስፈልጋል። ሌላኛው በትህትና መስጠት አለብን። በትህትና እየተጸየፍን አይደለም። ያው የተቸገሩ ሰዎች ገንዘብ ስለሌላቸው ብቻ፣ የሚበሉትን ነገር ስላጡ ብቻ ከሰው እንትን የወጡ እንዳይመስለን፣ ሳንጸየፋቸው በትህትና በትህትና በትህትና። አንድ እኔ ያለሁበት ከተማ ላይ አንድ ቀን እንደዚህ መንገድ ላይ የሚለምኑ ልጆች ጋር ሄጄ ቁጭ ብያለሁና ከዛ ተንዘግዝጎ መጥቶ ነው አንዱ ልጅ፣ በቃ አንተ ጤናማ እንዳልሆንክ ገብቶኛል ብሎ አነሳ። መሀላቸው ቁጭ ብዬ እያወራኋቸው ነው። ከየት መጣችሁ? እንዴት መጣችሁ? ለምን ወደዚህ ህይወት ገባችሁ? እያልኩ ቁጭ ብዬ እያወራሁ ነው። እና የነሱ ልብስ አንጥፈውልኝ ቁጭ ብዬ ከነሱ ጋር እያወራሁ ነበርና ከዛ ቀጣይ ይህን ልንሰጣቸውም ስለነበረ ለዛ እንዴት እንደሚመጡ እየነገርኳቸው ነበርና ከዛ አንተ በቃ እንደሚያምህ አሁን አውቄያለሁ ብሎ አነሳኝ። መጥቶ ለምንድን ነው እንደዛ ያልኳል? እነዚህ መሀል ቁጭ ብለህ አሁን አንተን አይቶ ሰው ምን ይልሃል ስለው ነገርኩት። ክብር ለኢየሱስ ይሁን። አሜን። ጌታ ድገሙና አሜን በሉ። ስለዚህ ያ ሰው ምን ሆነ? ከነዛ ሰዎች አንዷ ልጅ high school ነው። ከልመና መንደር ተነስቶ ነው። ያ ነገ አገር ሊመራ ይችላል። ስለዚህ እግዚአብሔር እኔን ምን አድርጓል ማለት ነው? ተጠቅሞኛል። እናንተንም እንደዛው። እኔ ከሚለው በላይ የምታደርጉ ሰዎች እዚህ ጉባኤ መካከል እንዳላችሁ እረዳለሁ። አሁን እኔ ምሳሌ ከማቀርበው በላይ ለብዙዎች መትረፊያ መንገድ የሆናችሁ ሰዎች አላችሁ። ትህትናችሁ የተመሰከረላችሁ ሰዎች አላችሁ። ጌታ ኢየሱስ ይባርካችሁ። ግን ደግሞ ይበልጥ እንዲጨምር ያክል መቆስቆስ ነው እሳቱን፣ የኔ ስራ እሳቱን መቆስቆስ ነው። ማቴዎስ 11:28 ላይ፣ ፊልጵስዩስ 2:5 ላይ ስለ ትህትና ያወራልናል። ሌላው ውጤታማ ለመሆን የንፉግነትን ኃይል መስበር አለብን።
የልግስና አገልግሎት ውጤታማ ለመሆን የንፉግነት ኃይል ምን መሆን አለበት? መሰበር አለ። ሁሉም ነገር ያበላሽብናል እሱ ካለ። ንፉግ ከሆነ ሁሉም ነገራችንን በመስመር እንዳንሄድ ስለሚያደርግ ምን ማለት አለበት? እሱ መሰበር አለበት። መሰበር አለበት። መሰበር አለበት። ጌታ ይስበረው። ንፉግ ማለት በቃ ምንም ለራሱ ንፉግ ሰው ለራሱም አይጠቀምም፣ ለሌላውም አይጠቅምም። ይሄ ኃይል ሲሰበር ውጤታማ እንሆናለን። ከኔ ጋር ናችሁ? እዛ መጨረሻ ከኔ ጋር ናችሁ? ጌታ ኢየሱስ ይባርካችሁ። ሌላኛው በእግዚአብሔር መንግስት ውስጥ ሰጪ ሆነን መገኘት ነው ውጤታማ የሚያደርገን። ሰጪ ለመሆን የወሰንን መሆን አለብን። በቃ እኔ ሰጪ ነኝ ብላችሁ ማለት ነው። ጌታ ይባርካችሁ። ስለዚህ እነዚህ እጅ ለእጃችን ተያይዘን በጋራ መስጠት በዲያስፖራ ቃለ ሕይወት ላይ እንጀምራለን። አሜን ነው። አሜን ነው። አሜን ነው። አሜን ነው። እንግዲህ እህቶች መመካከር ይጀምራሉ ከዚህ ትምህርት በኋላ ብዬ አስባለሁ። ምን እናድርግ? በየወሩ እህል እናምጣ። እህቶች ናቸው እህል ማምጣት የሚችሉት ማለት ነው። አንዳንድ ያላገቡ ካሉ ይችላሉ። ያላገባችሁ እንድታገቡ እግዚአብሔር ይርዳችሁ። ጸልይላችኋል። እዚህ ወጣቶች ሰው ክብር ለኢየሱስ ይሁን። በዚህ ላይ ሳጠቃልል በጋራ ምን ማድረግ ነው ያለብን? መስጠት ነው ያለብን። በጋራ መስጠት ነው ያለብን። የልግስና አገልግሎት በጥንቷ ቤተክርስቲያን ጉልህ ሚና ስላለው በአሁኑ ዘመንም ያለ ክርስቲያን ይህንን መሪ በመከተል የልግስናን አገልግሎት በመስፋፋት የወንጌልን ስራ ምን ማድረግ አለብን? መስራት ይጠበቅብናል። ማስፋፋት ይጠበቅብናል ወገኖች። ሐዋርያት ሥራ 11:28 እስከ 30 ያለውን ስታነቡ ይህን ታገኛላችሁ። አንደኛ ቆሮንቶስ 16:1 ላይ። ስለዚህ ሶስት ነገሮችን አውርቻለሁ። ልግስና ምንድን ነው? ለምንድን ነው የምንሰጠው? እና የልግስና አገልግሎት ውጤታማ እንዲሆን ምን እናድርግ የሚል ሶስት ነገሮችን አውርቻለሁ። እግዚአብሔር በዚህ አገልግሎት ይባርከን። አሜን። ይባርከን። አሜን። ይባርከን። አሜን። ይባርከን። አንድ አባት አንድ ቀን እኔ ጋር መጥቶ እንዲህ አለኝ፣ እኔ ጥሩ ቢዝነስ አለኝ፣ ግን ልጆቼ እንደኔ ሊሆኑ አልቻሉም አለኝ። ጥሩ ቢዝነስ አንቀሳቅሳለሁ፣ ግን ልጆቼ እንደኔ መሆን አልቻሉም። እሺ ጋሼ አልኳቸው፣ እሳቸው ጥሩ ቢዝነስ ያንቀሳቅሳሉ፣ ግን አንድ ነገር ልጠይቆት፣ ለተቸገረ የመስጠት ልምድ አለዎት? ማለት አንዳንድ ለማኝ መንገድ ላይ ሲለምነኝ 5 ብር ጥዬ አልፋለሁ። ከዛ ውጪ ሌላ ያደረግኩት ነገር የለም። እሳቸው ቤት መማር ያልቻለ የሚማር ልጅ አለ አምጥቶ የሚያሳድጉት? የለም አለ። የለም አለ። እንደዛ ከሆነ የእሳቸው ፋብሪካ በእሳቸው ነው የሚቆመው አልኳቸው። ምክንያቱም ልጆቻቸው እንዲቀጥሉ አላረጉትም። ይሄ በረከት በልጅ ልጆቻቸው እንዲቀጥል ማድረግ ያለበት ይሄንን ነው። ይሄ የዘራችሁት መልካም ነገር ለእናንተም ለልጅ ልጆቻችሁም ይሆናል እና መስጠት ይጀምሩ ብዬ አንድ ሰው ምሳሌ አወራሁላቸው። ያ ሰው እዛን ሰዓት አልገባቸውም እና ከሳምንት በኋላ ጠሩኝ እና ብለው እንቅልፍ ነሳኝ። ባለፈው ያወራው ነገር አለ። እንዴት ነው የሚጀምረው ንገረኝ አለ። ቸርቾት ላይ መጀመር ይችላሉ አሉ። ክብር ለኢየሱስ ይሁን። ጌታ ቸር አይደል? ከዛ እኔን ጠሩኝ፣ እነሱ church ጠሩኝ፣ ሄድኩኝ፣ አወራው። ከዚያ በኋላ እዛ church ተጀመረ። ጌታ ይባረክ። አሜን ነው ወይ? አንዴ እጃችሁን ከፍ አድርጉ፣ ልጨርስ። ከፍ አድርጉ እጃችሁን። በመስጠት ዓለምን እፈውሳለሁ በሉ። ድገሙና በመስጠት ዓለምን እፈውሳለሁ በሉ። እግዚአብሔር አምላክ ይርዳችሁ። ጌታ ይርዳችሁ። በመስጠት ውስጥ የተቆለፈው በረከታችሁ መለቀቅ ይሆንላችሁ። እንጸልይና እንጨርሳለን።